እና የተረዳሁት ማለት ነው፣ ህዝቡን የተረዳሁበት ምክንያት አለኝ። አብርሽ audience ኦችን ሆሳ ስንሰራ እንጂ ጥሩ ነገር የምናቀርብ ልጆችና የሚያቀርቡ YouTuber ኦችን እንደማይደነቁ፣ view እንደሌለው፣ view ያለው እንደ አይነት ስራ እንደሆነ like ኡን ገብታችሁ ማየት ትችላላችሁ። ሰው ናችሁ መቼም ማለት ነው። ስራ የሚሰራው በቃ negative ነገር ሲሰራ ነው view ያለውና ጥቅም ያለውና ያ ነገር ነው እያበረታታቸው ያለውና ብዙዎቻችን አሁን ቪዲዮ ስንለቅ like እንኳን 100 እንኳ አግኝቼ አላውቅም። ይሄ ምንድን ነው? እንደ ሰው ህገወጥ ስራ ስለማልሰራ መረጃ ምናምን አትፈልጉም፣ ጥሩ ነገር አትፈልጉም። የምትፈልጉት ምንድን ነው? Prank፣ ሰውን መዘርጠጥ፣ የሆነ ነገር የሚያስጠላ ነገር ሲሰሩ ማለት ነው። ያ ስለሆነ መብታቸው ነው። በቃ የፈለጉትን የመስራት መብት አላቸው። ራሳችሁን በቃ ምንም አይመለከታችሁም። ይሄ ነው እና በ family ማለት ነው። እኔ ዛሬ ብዙ ነገር መናገር እችል ነበር። ነገር ግን ዝምታ ወርቅ ነው። እኛ audience ነን፣ አድናቂ ነን፣ የአብርሽና የሩታዬ አድናቂዎች ነን። ብዙ ነገር አለን፣ ከዚህ ስራ እንዲቆጠቡ ምናምን እያልን ብዙ ነገር ለፍልፈናል። ጽጌ ግን ወጥ የረገጠ ስራ እየሰራች ነው። ድሮም እናውቃታለን። ነገር ግን እኛ ነን serious መሆን ያለብን። Serious ስላችሁ ያልተመቻችሁን ነገር የማየት ግዴታ የለባችሁም። ይሄ ነው ይሄ ነው ብለን ብዙ የማውራትም ግዴታ ብቃታችንም አይደለም። እኛ እንኳን ለራሳችን ለብዙ ሰው የምንተርፍ ጀግኖች ነን። እኛ ሚዲያው በቃ እኛ የምንፈልገውና እነሱ የሚፈልጉት እናትና ልጅ ነውና ምንም አይገናኝም። እና እራሳችሁን ሆኖ ለማለት ፈልጌ ነው። እዛ ጋር ደግሞ እና አብርሽ ንግግር ላይ እና ጽጌ ላይ አሁን የተረዳሁት መጨረሻ ላይ የተናገሩ ንግግር የሰው ልጅ ጥቁርም ሁን ቀይም ሁን ልበስም አትልበስም ኖረህም አልኖረህም ማውራቱን አይተውም። ማውራቱን ስለማይተው እኛ እኛ ነንና ለሰው ልጅ ቦታ አትስጭ ነው ያላት። ይሄም ማለት ምን ማለት ነው? የሰው ልጅ ምንም እንደማይፈረጭጭ ነው እዛ ጋር እነሱ በእነሱ ቅንጭላት ማለት ነው እየተረዳሁት ያለሁት። እና ራሳችሁን ተፈለጋችሁ ደስ ካላችሁ፣ ደስ ካላላችሁ ግን አትሳደቡ። በቃ ስድብ ጥሩ አይደለም። የሩታ ወገን ነኝ አብርሽ ወገን ነኝ ያላችሁ ደግሞ የምትባሉ ራሳችሁን ሆኑ። መጀመሪያ ራሳችሁ ማን ነው እስኪ ልብ ብላችሁት ምን ላይ ነው ያላችሁት እናንተ? ለራሳችሁ እኮ ፊታችሁ ሶስት አይነት ነው፣ ሶስት አይነት ነው በእውነት። ለምን እንደዚህ ትሆናላችሁ? እና የቡታጅራ እናቶችን ደግሞ ሳላደንቅ አላልፍም እና ቪዲዮ አስገባላችኋለሁ። መጨረሻ አይታችሁ comment ጻፉ። የቡታጅራ ቤተሰቦች እናቶቻቸው ማለት ነው YouTuber ናቸው። በቃ የቡታጅራ YouTuber ኦች ቤተሰቦቻቸው YouTuber ናቸው። ይሄ ለራሱ ይደነቃል፣ comment ያስጽፋል። እና ሰላም ሰላም guys፣ እንዴት ናችሁ? ደህና ናችሁ ሆይ? ሰላም ነው፣ እኔ ጋለን ሁሉ ሰላም ነው። ዛሬ መጥቼላችኋለሁ። እኔ ማለት ነው በዚህ ምድር ላይ ብዙ ነገር አይቻለሁ፣ ብዙ ነገር አሳልፌያለሁ፣ ብዙ ነገሮች ተምሬያለሁ። የሰውን ጥቅም እንደሚጠላ ሰው ኮሳሰው አላየሁም። ሲቀጥል ደግሞ በጣም ጀግና የስራ ሰው አንድነት ሰርተው ምስጢራቸውን ተደባብቀው ስራ ለመስራት የሚነሳሱ ብሔር ብሔረሰብ ያየሁት ቡታጀራዎችን ነው። በእውነት እናንተ እናቶቻቸው ተዋናይ ናቸው። ዛሬ ማለት ነው ምን አየሁ መሰላችሁ? ብዙ ጊዜ እያየን ነው። አንድ ቀን አስተያየት ሰጥቼ አላውቅም። ምናምን እናቴንና አባቴን ስለምወድ በትላልቅ ሰዎች አስተያየት መስጠት አልፈልግም። ነገር ግን እየገባኝ ሲመጣ እያይ አንዳንድ አስተያየት ያስፈልጋል። ሁሉ ነገራቸው እብር ላይ ነው save የሚያደርጉት፣ ሁሉ ነገር focus የሚያደርጉት ገንዘብ ላይ ነው። ማንም ማንም ስለማይመለከተው ማለት ነው። ዛሬ ይሄን ማለት የፈለጉት ማማ ጮቤ የጋሽዬ ጋር መታለች። አይታችሁ ከሆነ ማለት ነው። ታቤላ ላይ አስገባላችኋለሁ ብዬ ተስፋ አደርጋለሁ። ሰርቼባት አላቅም ማለት በሰርጉ ምክንያት እዛ ሄዳ ይሁን አላቅም። ያው የዛው ሀገር ልጅ ስለሆነ ብዙ ጊዜ ስታወራ ግን እዛው ጎረቤት እንደሆነች ነው የምታወራው። እና ዛሬ እነሱ ጋር መታለች። ባለፈው ብዙ እነ ፉአድ እነ ሀሰን ሁሉ ቤተሰቦቻቸውን እያስተዋወቁ ነው እና እናቶቻቸውን አባቶቻቸው ማለት ተዋናይ ናቸው። በቃ እኔ አሁን እናቴን ባቀርባት መቼም አትናገርም ሰው ፊት መቼም ቃላት አታወጣም። ነገር ግን እነሱ ተስማምተው ሚዲያ ምን ያክል እንትን እንደሆነ አውቀው ሚዲያ ይከታተላሉ። ሲጀመር የቡታጅራ እናትና አባቶች በእውነት በጣም ነው የሚገርመው። ሚዲያ የማይከታተል እናትና አባት የለም። ተይቀደም ማናችን ፍቅር የምትባለው ልጅ ማለት ነው። እናቴ ቲክቶክ ትከታተላለች ስትል ሰምቻት ነበረ። ያው እኔ በእሷ ብዙ ብዙ መስራት አልፈልግም። እኔ በሴት ልጅ ላይ ጫና አልፈልግም። እኔ ሴት ነኝ። ጫና የሚሆን ነገሮችን ከቃሌ አውጥቼ አላውቅም። ያው ቤቴን ከፍቼ አስተያየት ስለምቀበል ብቻ ሴት ላይ አትፍረጅ ይሉኛል። ማለት ሲናገሩ ብዙዎች ብዙ ክፉ እንዳሉ ብዙ ደግም ስላሉ የብዙ አስተያየት ስለምቀበል ማለት ነው። ነገር ግን በእሷ ልጅ ሰርቼ አላውቅም። ግን እናቴ ቲክቶክ ትጠቀማለች ስትል በጣም እየገረመኝ ነበር። እና ቡታጀራ እናትና አባቶች YouTuber ናቸው ማለት እንችላለን ማለት ነው። ዛሬ ደስ የሚል ቪዲዮ እንደሚመጣ ያው እኔ አሁን የሰራሁላችሁ ይሄን ቪዲዮ ሳላይ ፎቶ ላይ ነው እና ለስራ ያላቸው መነሳሳት፣ ወጣቶቹ አንድነታቸው፣ ምንም ምንም የሚጓሸሙ ምንም ይጣሉ ለስራ ነው እንጂ ለምንም ነገር እንደማያገናኛቸው ራሳቸውን አሳምነውታል። ብዙዎቻችን ደግሞ ክፋት አለ አይደለ? ለምን አብረው አይሰሩም? ለምን እሱን ጠልተውታል፣ እሱን እንዲህ ብለውታል ምናል። ይሄ የራሳችን ክፋት ነው፣ የራሳችን ክፋት ነው። እውነት ቤተሰብ ልብ ብላችሁትማ እንደ ቡታጀራ YouTuber ኦች የሚያስቀና የለም። ለስራ ነው በቃ ሁሉ ነገር የሚመጡት እና ለራሳችን እንጀራችንን ብናበስል። የእኔ ቤተሰቦች ደግሞ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እያሳደጋችሁ ነው፣ እኔንም አሳድጉኝ። ምናልባት እኔም እስኪ ጥሩ ነው መቼም ከኔ ላይ ክፋት የምታዩት comment ላይ ይሄንን አስተካክለ የማለት መብት አላችሁ፣ አስተካክላለሁ። ዩቲዩብ ላይ እኔ ምንም ስድብ ጭኜ አላውቅም። የቲክቶክ የሚቀዳ ነው የማመጣላችሁና ያንን ደግሞ የሰው ማንነት እንድታዩበት፣ ሰው ልጅ የቱን ያህል ክፋት እንዳለ ደግነትም እንዳለ ታመቱበት። ሰው አፍ የገባ ሰው ምን ያክል እንደሚበጣጠል እንድትማሩበት ብዬ እንጂ ይሄ ነገር አይሆንም አትቅጂ፣ የቅጂ አታቅርቢ ካላችሁ አስተካክላለሁ። የኔ family ዎቼ የሰውን ክፋት እንድታዩበት ብዬ ነው። ማለት ደግነትም አለ ክፋትም አለ እዛ ውስጥ ማለት ነው። የብዙ ቤት ነው የምቀዳው፣ ከራሴ ቤት አይደለም የምቀዳው። እኔ የምቀዳው አሁን ያ ቤት ከሌላ ከጓደኞቼ ቤት ነው የምቀዳው እንጂ እኔ ቤት ሁኜ መቅዳት አልችልም፣ ማስተላለፍ አልችልም። በላይ በማስተላልፋችሁ ከሰው ቤት ነው እና ፉፉ ይሄ ነገር አይጠቅምሽም ተይ የምትሉኝ ከሆነ በ comment አሳይኝ። እና በጣም እኔ ቡታጀራ እናትና አባቶች አስቀንተውኝ ነው ማለት እንደዚህ fast እናትና አባት ደስ አይላችሁም? ለሁሉ ነገር በቃ ለስራ ነው። እና ልጆቹ ደግሞ የማንን ይዘው ነው? የልጆች የእናቶቻቸውን የአባቶቻቸውን ይዘው አንድነት ማለት ነው። እኔ ባለፈው የሆነ ፉአድ እናቱን አምጥቶ ነበር እና እናቲቱ ፍቅርን እንዴት እንደምትይዛት እንደምታቅፋት እንደ አብረው እንዳደገው ማለት ነው። ያው ጎረቤትም ሊሆኑ ይችላሉ አይታወቅም። ያው የሰፈር ሰው ናቸው እና የሆነ የተግባቡበት ነገር አለ። ፍቅር ነው በቃ የሆነ የሞላቸው ፍቅር ነው ላያቸው ላይ እና ያስቀናል። እና እንደዛ አይነት ማህበረሰብ ብንሆን ሚዲያ ላይ ይሄ ሚዲያ ለሚከፍለው ማንኛችንም ዩቱብ ከፍለ ሰርተን ብንጠቀም፣ ቲክቶክ ደግሞ ሊዘጋ ነው። በጣም ማስጠንቀቂያ የተሰጠ ነው። ዩቱብ ትከፍቱ ሌላ app አለ ደግሞ ዝም ብላችሁ እያወራችሁ የሚቆጥርና ያን app ወርዳችሁ ብትሰሩ ብዙ ጊዜ life የምናሳልፍ ልጆች አሉ። እኔ አሁን ለቲክቶኬ ለዩቱቤ ማሳደግ ስል ቲክቶክን ማቆም አልፈልግም እስካቆመ ድረስ። ለምን ዩቱቤ የሚያድግልኝ በእንደዛ ነው ማለት ብዙ ጊዜ አይመቸኝም ቪዲዮ እንደዚህ መስራት ማለት ነው። ስራ ብዬ ከቲክቶክ እያመጣሁላችሁ እንጂ ሰው ቤት ያንን ታውቃላችሁ፣ መዳም ቤት የእነሱን ስራ ትንሰራ ጊዜ ያልፋል። ቀርጸን ምናምን duet አድርገን ምናምን ስንል በጣም ጊዜ ይሄዳል። እዛ ግን አጉል ሰዓት ማለት ነው መዳሞች ቤት ባሉ ሰዓት ሌሊት ቀርጻሉ ስትሉ ድምፅ ይሄድባቸዋል። እንደዚህ እንደፈለጋችሁ ማውራት አትችሉም። ቀን ቀን ደግሞ ስራ ነው። ቀን ወጣ ሲሉ እንዳቀረጹ የእናንተ ስራ ይቀራል። እዚህ መቆጣት አለ፣ መሰደብ አለ፣ ስራ አልሰራሽም መባል አለ። ያንን save ታደርጋላችሁ ብዬ ተስፋ አደርጋለሁ። Like subscribe እያደረጋችሁ አበረታቱኝ። በጣም የቡታጅራ እናትና አባቶች ይህ በጣም አደንቃቸዋለሁ ለማለት ፈልጌ ነው። የፈረንጁ አባት አይቻለሁ ሲተውን በቃ ሁሉም ነጋሽዬ ታዋቂ ናቸው እና በቃ የሆነ በጋራ ለመስራት እና ለማደግ የተነሳሱ ናቸው። በእውነት እኔ ካወደ እኔ እንጃ በቃ ራሴን ሰው ካልሰድብ በነፃነት መሰራበት ሰውን ምረዳበት ቻናል እንዲሆንልኝ ተስፋ አደርጋለሁ። አበረታቱኝ።
እወዳችኋለሁ። ስህተት ካለብኝ ፋፊ ይሄን አትስሪ፣ ይሄን አታርጊ ብላችሁ ተቆጡ፣ እቀበላለሁ አስተያየት። በጣም ወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እንመጣለን፣ ዘና ፈታ እንላለን። ስለ አብርሽ ሩታ ደግሞ ምንም ሀሳብ ጭንቀት አይግባችሁ። እነሱ ስራ ነው እየሰሩ ያሉ፣ ስራቸውን ይስሩ። ነገሩ ግን እንዲያስተካክሉ፣ ትውልድ እንዳይጠፋ ጥሩ ነገር ስሩ። ድራማም ለመጀመር ከፈለጉ እየተለማመዱ ከሆነ ሌላ ስራ እንዲሰሩ መቆጣት መተቸት ግድ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።